አርእስተ ዜና። በፖለቲካ ፓርቲዎች መካከል የሚታዩ ልዩነቶችን በዲሞክራሲያዊ መንገድ የማስተናገድ ልምዶች በምርጫው ቀጣይ ሂደትም ሊተገበሩ እንደሚገባ ተገለጸ። በደቡብ ሱዳን ግጭት ሳቢያ ከትምህርት ገበታቸው ውጭ የሆኑ 1.4 ሚሊዮን ህጻናትን ወደ ትምህርት ቤት ለመመለስ የሚያስችል ዘመቻ ይፋ ሆነ። ጤና ይስጥልኝ። ከዜናዎቹ ጋር ሄርሜላ ገብረ ኪዳን ነኝ። በፖለቲካ ፓርቲዎች መካከል እስካሁን ባለው የምርጫ ሂደት የታዩ ልዩነቶችን በሰላማዊና ዴሞክራሲያዊ መንገድ የማስተናገድ ልምዶች በምርጫ ቅስቀሳና በምርጫ ወቅትም ሊተገበሩ እንደሚገባ ተገለጸ። እስካሁን የቅድመ ምርጫ ሂደት ልዩ ልዩ ተግባራት በሰላማዊና በዴሞክራሲያዊ በሆነ መንገድ መከናወናቸውን የፖለቲካ ፓርቲዎች ተናግረዋል። ቢላል ወርቁ።
በምርጫ 2007 ላይ ለመወዳደር 60 የፖለቲካ ፓርቲዎች የመወዳደሪያ ምልክቶቻቸውን ከመረጡበት ህዳር 15 ጀምሮ በቅድመ ምርጫ ሂደቱ የተለያዩ ምዕራፎች ታልፈዋል። 250 ሺህ የህዝብ ታዛቢዎችና 250 ሺህ የምርጫ አስፈጻሚዎችን መምረጥ፣ 34.8 ሚሊዮን ዜጎች የምርጫ ካርድ እንዲወስዱ ማድረግ፣ የፖለቲካ ፓርቲዎች ለምርጫ ስራቸው የሚያግዛቸውን የፋይናንስ ድጎማና የአየር ሰዓት ድልድል ተወያይቶ መወሰንና የፖለቲካ ፓርቲዎች ተወዳዳሪ እጩዎች ምዝገባ በቅድመ ምርጫ ሂደት ውስጥ ያለፉ ዋና ዋና ምዕራፎች ነበሩ። እናም እስካሁን ያለፉት የቅድመ ምርጫ ሂደቶች ሰላማዊ፣ ፍትሐዊና ዲሞክራሲያዊ በሆነ መንገድ የተከናወኑ መሆናቸውን አብዛኞቹ የፖለቲካ ፓርቲዎች ተናግረዋል።
ባለድርሻዎችን በማወያየት የተደረሰውን ነገር ተገቢውን ግብአት ወስዶ ቦርዱ የወሰናቸው ውሳኔዎች ፍትሐዊ አሰኝተዋል።
እስካሁን ያለው የ2007 ምርጫ ሂደትን ስንመለከትና ስንገመግመው በመልካም ጉዞ ላይ እንዳለ ማረጋገጫዎችን እያገኘን ያለንበት ሂደት ነው ያለው።
እኛ በሰላማዊ ትግልና በምርጫ ለመሳተፍ ስንወስን ምንም ምቹ ሁኔታ እንኳን ባይኖር ማለት ነው፣ ያ ምቹ ሁኔታ ባይኖርም እንኳን ሕግ ውስጥ ካለ ድረስ ማለት ነው፣ በዛ ሕግ ውስጥ ተጠቅመን ያንን ምቹ ሁኔታ እንዲስተካከል የማድረግ ትግል ነው እያደረግን ያለ ነው የምናደርገው።
ምርጫ 2007 ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊና ተአማኒነት ያለው እንዲሆን በቅድመ ምርጫ ሂደቱ የታዩ ልዩነቶችን በዲሞክራሲያዊ መንገድ የማስተናገድ ልምዶች በምርጫ ቅስቀሳና በምርጫ ወቅትም ሊተገበሩ እንደሚገባ የሕዝብና የልማት አስተዳደር ባለሙያ የሆኑት ረዳት ፕሮፌሰር ዶክተር ተሾመ ታፈሰ ገልጸዋል።
የፖለቲካ ስልጣንን የሚያህል ትልቅ ነገር ለመያዝ ነው ትግሉ። በዚህ ትግል ሂደት ውስጥ ተወዳዳሪ ፓርቲዎች በምርጫ ክርክር ሂደቱም ውስጥ፣ በውድድር ሂደቱም ውስጥ በጣም ጠንከር ያለ የሀሳብ ግጭቶች፣ የሀሳቦች ቢገቡም በተቻለ መጠን ዴሞክራሲያዊ ባህልን፣ ዴሞክራሲያዊ አስተሳሰብን በመላበስ ምርጫው ሰላማዊ ሆኖ እንዲያልቅ ማድረግ መቻል አለባቸው።
በመጪው ግንቦት ወር ለሚካሄደው አምስተኛው ሀገራዊ ምርጫ ተወዳዳሪ ፓርቲዎች ከየካቲት 15 ጀምሮ የምረጡኝ ቅስቀሳ ያካሂዳሉ። ፓርቲዎች በምርጫ ቅስቀሳ ወቅት ሊከተሏቸው የሚገቡ መመሪያዎችን በሚመለከት የተሻሻለው የምርጫ ሕግ አዋጅና የፖለቲካ ፓርቲዎች የምርጫ ስነ ምግባር አዋጅ ድንጋጌዎች ምን ይላሉ? አስማማው አየነው የሕግ ድንጋጌዎችን በሚመለከት ያዘጋጀው ዘገባ እንደሚከተለው ይቀርባል።
የምርጫ ዘመቻ ወይም ቅስቀሳ የፖለቲካ ፓርቲዎችና እጩ ተወዳዳሪዎች የፖለቲካ ፕሮግራሞቻቸውንና አማራጮቻቸውን ለመራጩ ሕዝብ በማቅረብ የመንግስት ስልጣን ለመያዝ የሚፎካከሩበት ሂደት ነው። ታዲያ በምርጫ ቅስቀሳ ወቅት ፓርቲዎች ሊከተሏቸው የሚገቡ መመሪያዎችን በሚመለከት ዓለም አቀፍ ተሞክሮን ቀምረው የወጡ ሕጎች ባለፉት ምርጫዎች በኢትዮጵያ ተግባራዊ ሲደረጉ ቆይተዋል። የተሻሻለው የኢትዮጵያ የምርጫ ሕግ አዋጅ ቁጥር 532/1999 ዲሞክራሲያዊ የምርጫ ቅስቀሳ መመዘኛዎችን የሚያሟሉ ድንጋጌዎችን ይዟል። አቶ አውድሮ ታደሰ በኢትዮጵያ ብሔራዊ ምርጫ ቦርድ የሕግ ዳይሬክቶሬት ዳይሬክተር ናቸው።
ይሄ የምርጫ ስነ ምግባር አዋጅ ምርጫው ነጻ፣ ፍትሐዊና ሰላማዊ እንዲሆን ትልቅ አስተዋጽኦ የሚያደርግ አዋጅ ነው። በዚህ የተቀመጡ ድንጋጌዎች አሉ። ፖለቲካ ፓርቲዎች ምን ማክበር እንዳለባቸው በግልጽ የተቀመጡ ድንጋጌዎች አሉ። እያንዳንዱ በምርጫ የሚወዳደረው ፓርቲ ለህዝቡ፣ ለመራጩ ህዝብ የተሟላ መረጃ እንዲሰጥ ለማድረግ ምቹ ሁኔታ የፈጠረ አዋጅ ነው።
በምርጫ አዋጁ ስለ ምርጫ ዘመቻ ዝርዝር ድንጋጌዎችን በያዘው ምዕራፍ 4 ላይ ተፎካካሪ ፓርቲዎች በምርጫ ቅስቀሳ ወቅት ማድረግ የሌለባቸው የሕግ ክልከላዎችም ተቀምጠዋል።
በምርጫ ዘመቻ ወቅት የሌሎችን የፖለቲካ ፓርቲዎች መብት ማክበር አለባቸው ፓርቲዎች። የመገናኛ ብዙኃን ለህዝቡ መረጃ የሚያደርስ የህዝብ ተቋም ነው። ከጊዜ ወደ ጊዜ ያለውን መረጃ ለህዝብ በሚያደርስበት በማንኛውም ጊዜ ላይ የብዙሃን መገናኛ እና በተለይም የጋዜጠኞችን ነጻነት የማክበር ግዴታ አለባቸው። የሌላውን መብት የሚነካ፣ ግለሰብን የሚነካ፣ ቡድንን የሚነካ ቃላት መጠቀም የለበት። በቤተ ክርስቲያኖች አካባቢ፣ በመስጊዶች አካባቢ የምርጫ ቅስቀሳ አይደረግ። ሰራዊቱ ባለበት ካምፕ አካባቢ የምርጫ ቅስቀሳ ማድረግ አይቻልም።
ከምርጫ አዋጁ በተጨማሪ በፖለቲካ ፓርቲዎች የምርጫ ስነ ምግባር አዋጅ ቁጥር 662/2002 ላይም የምርጫ ዘመቻን ወይም ቅስቀሳን በሚመለከት ድንጋጌዎች ወጥተዋል። ተፎካካሪ ፓርቲዎች በምርጫ ቅስቀሳ ወቅት ችግሮች ቢያጋጥሟቸው ቅሬታቸውን የሚያቀርቡበት ስርዓትም የኢትዮጵያ ብሔራዊ ምርጫ ቦርድ አዘጋጅቷል። የምርጫ ቦርዱ የሕግ ዳይሬክተር አቶ ድሮ ታደሰ እንደሚሉትም ፓርቲዎች ያሉባቸውን ቅሬታዎች ሶስት መንገዶችን በመጠቀም አቅርበው እንዲፈቱላቸው ማድረግ ይችላሉ።
በመጀመሪያ ደረጃ በጋራ ምክር ቤት የሚታዩበት፣ በመነጋገር በመወያየት የሚፈቱበት ስርዓት ተቀምጧል በዚህ አዋጅ ላይ። ይሄ በመጀመሪያ ደረጃ የጋራ ምክር ቤት አባል ለሆኑ ፓርቲዎች ነው። ሁለተኛው የቅሬታ አፈታት ስርዓት የተቀመጠው በዚህ አዋጅ ላይ በቦርዱና በቦርዱ መዋቅር የሚፈታበት ስርዓት ነው። የቦርዱ መዋቅር ወይም በቦርዱ ስር የተዋቀረው የቅሬታ ሰሚ ኮሚቴ የሰጠው ውሳኔ ያልተዋጠለት አካል ወይንም ፓርቲ ወይንም የፓርቲ እጩ ተወዳዳሪ ወደ ፍርድ ቤት ሄዶ ቅሬታ ሊያሰማ እንደሚችል በዚህ አዋጅ አሁንም በሶስተኛ አማራጭ ተቀምጧል።
በመጪው ግንቦት ለሚካሄደው አምስተኛው ሀገራዊ ምርጫ እጩዎቻቸውን ያስመዘገቡ የፖለቲካ ፓርቲዎች ከየካቲት 15 ጀምሮ የምረጡኝ ቅስቀሳ ያካሂዳሉ ተብሎ ይጠበቃል።
ለምርጫ ቅስቀሳ የተመደበው ነጻ የአየር ሰዓትና የጋዜጣ አምድ የድልድል ስነ ስርዓት የሁሉም ፓርቲዎች ተወካዮች፣ የሲቪል ማህበራትና ጋዜጠኞች በተገኙበት ነገ እንደሚካሄድ ብሔራዊ የምርጫ ቦርድና የኢትዮጵያ ብሮድካስት ኤጀንሲ ገለጹ። የእጣ ድልድሉ ዘመናዊ ቴክኖሎጂ በመጠቀም እንደሚካሄድም አስታውቋል። ዘገባውን ሪፖርተራችን ተስፎ ወልደ ገብርኤል አዘጋጅቶታል። ሙሉቀን ታደገ ያቀርበዋል።
በመጪው ግንቦት ወር ለሚካሄደው አምስተኛው ዙር ጠቅላላ ምርጫ መራጩ ሕዝብ በመረጃ ላይ ለተመሰረተ ውሳኔ አሰጣጥ ያግዘው ዘንድ መረጃ እንዲኖረው ለማድረግ የብሔራዊ ምርጫ ቦርድ ከሚመለከታቸው አካላት ጋር በመሆኑ እየተንቀሳቀሰ ይገኛል። በዚህም መሰረት የፖለቲካ ፓርቲዎች ፕሮግራሞቻቸውና ዓላማዎቻቸውን የሚያስተዋውቁበት ነጻ የአየር ሰዓትና የጋዜጣ አምድ ለመደልደል ዝግጅቱን ማጠናቀቁን ነው የብሔራዊ ምርጫ ቦርድና የኢትዮጵያ ብሮድካስት ባለስልጣን በጋራ የገለጹት።
በዚህ የድልድል ስርዓት ላይ ነገ ሁሉም የፖለቲካ ፓርቲዎች በሂልተን ሆቴል የሲቪክ ማህበራት ተወካዮች፣ ጋዜጠኞችና የሚዲያ አመራሮች ባሉበት ይህ እጣ እንዲወጣ ምቹ ሁኔታ ተፈጥሯል። በዚህ መሰረት ለሁሉም የፖለቲካ ፓርቲዎች ጥሪ ተደርጓል። ሁሉም በአካል ተገኝተው ድልድሉን እንዲከታተሉ፣ የድልድሉን ፍትሐዊነት በአካል ተገኝተው እንዲከታተሉ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
ይህ የተመደበው ነጻ አየር ሰዓትና የጋዜጣ አምድ በአራት መስፈርቶች ላይ መሰረት በማድረግ ነው። አንደኛው እጩን መሰረት በማድረግ ነው። ይሄ ለእጩ 40% ነው የተሰጠው። ሁለተኛው የመቀመጫ ብዛት ነው። የመቀመጫ ብዛትም 40% ነው የተሰጠው። ከዛ ውጪ በየትኛውም ምርጫ ታይቶ የማይታወቅ ዘንድሮው ምርጫ ቦርድና አጠቃላይ መንግስት የሴቶችን ውሳኔ ሰጪነትን ከግምት በማስገባትና ለማጎልበት 10% እንዲካተት ነው የተደረገው። ከዛ ውጪ ሁሉም በምርጫ የተወዳደሩት ፓርቲዎች ከብሔራዊ ምርጫ ቦርድ በሚገኘው መረጃ መሰረት 10%ውን እኩል ነው የሚከፋፈሉት።
ነጻ የአየር ሰዓትና የጋዜጣ አምድ ድልድሉ ፍትሐዊ ይሆን ዘንድም የዕጣ አወጣጥ ስነ ስርዓቱ በዘመናዊ ቴክኖሎጂዎች በመታገዝ እንደሚከናወን ነው የገለጹት።
ይሄንን ነጻ አየር ሰዓት ድልድልና የዕጣ አወጣጥ ስነ ስርዓት በቴክኖሎጂ እንዲታገዝ ተደርጓል። በዚህ ቴክኖሎጂ በቀመሩ መሰረት ለተወዳዳሪ ፖለቲካ ፓርቲዎች ይሄ የተመደበው ነጻ አየር ሰዓትና የጋዜጣ አምድ ተከፋፍሏል። ዕጣ አወጣጡም ልክ ከዚህ በፊት ሎተሪ እንደሚወጣ እጣ እንደሚወጣ በአንድ ጊዜ click ማድረግ ለሁሉም ተወዳዳሪ ፖለቲካ ፓርቲዎች ፍትሐዊ በሆነ መንገድ በተሰጣቸው ኮታ መሰረት የሚደለድልና ሎተሪውን እዛው እጣ ወጥቶ በፓርቲዎችና ታዛቢዎች በተገኙበት የእጣ አወጣጥ ስነ ስርዓት ነገ ሂልተን ሆቴል ይካሄዳል ማለት ነው።
በዘንድሮ ምርጫ ለቴሌቪዥንና ሬዲዮ 600 ሰዓት፣ ለጋዜጣ ደግሞ 700 አምድ የተመደበ ሲሆን ይህም በገንዘብ ሲተመን ከ127 ሚሊዮን ብር በላይ መሆኑ ተገልጿል።
በልዩ ልዩ ምክንያቶች የምርጫ ካርድ ያልወሰዱ ዜጎች ነገ የመጨረሻ ቀን በመሆኑ በመደበኛው የጊዜ ሰሌዳ ያልወሰዱበትን ሕጋዊ ምክንያት አቅርበው እንዲወስዱ የኢትዮጵያ ብሔራዊ ምርጫ ቦርድ አሳሰበ።
በጊዜ ሰሌዳው መሰረት ሁለት የምዝገባ ቀናት እየቀሩት ማለትም ከጥር 1 እስከ የካቲት 10 2007 በነበረው መደበኛ የመመዝገቢያ ጊዜ ብቻ 34.8 ሚሊዮን ሕዝብ ካርድ ወስዷል። በመጨረሻዎቹ ሁለት መደበኛ የመመዝገቢያ ቀናት በልዩ ልዩ ምክንያቶች ካርድ ላልወሰዱ አካላት በተጨመረው ሌላ የሁለት ተጨማሪ የመመዝገቢያ ቀናት የተመዝጋቢው ቁጥር ከ34.8 ሚሊዮን እያለፈ መሆኑንም ቦርዱ አስታውቋል። በተለይ ደግሞ ራቅ ያሉ ዞኖችና ወረዳዎች ተመዝጋቢዎች ቁጥር ተጠቃሎ ሲደርስ የመራጩ ቁጥር አሁን ከተገለጸው የ34.8 ሚሊዮን ጊዜያዊ ቁጥር እንደሚጨምር ነው ቦርዱ የገለጸው። ይህ በእንዲህ እንዳለ በአንዳንድ የምርጫ ክልሎች የምርጫ ሕጉ ከሚፈቅደው ውጪ ከ12 በላይ እጩዎች የተመዘገቡ ሲሆን ቦርዱ በሕጉ መሰረት ውሳኔ እንደሚሰጥበት ገልጿል። ዘገባው የሪፖርተራችን አባይነህ ጥላሁን ነው። ከ2 ቢሊዮን ብር በላይ በሆነ ወጪ የተገነቡ የኤሌክትሪክ ኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ለአገልግሎት ዝግጁ ሆኑ። የኃይል ማከፋፈያ ጣቢያዎችና የማስተላለፊያ መስመሮቹ በኦሮሚያ፣ ደቡብ፣ በኢትዮጵያ፣ ሶማሌና በሀረሪ ክልሎች አስተማማኝ የኃይል ፍሰት እንዲኖር የሚያስችሉ ናቸው ተብሏል። ለኢትዮጵያ ዜና አገልግሎት ዘገባ አብዲ ከማል።
የኢትዮጵያ ኤሌክትሪክ ኃይል የውጭና የሕዝብ ግንኙነት ዳይሬክተር አቶ ምስክር ነጋሽ ለኢዜአ እንዳስታወቁት የመልካ ወከና ራሞ ጎዴ ሀረር ፊቄ የ674 ኪሎ ሜትር ከፍተኛ የኤሌክትሪክ ኃይል ማስተላለፊያ መስመር ግንባታ ተጠናቆ ለአገልግሎት ዝግጁ ሆኗል። የኃይል ማስተላለፊያ መስመሮቹ 230 እና 132 ኪሎ ቮልት የኤሌክትሪክ ኃይል የማስተላለፍ አቅም ያላቸው ናቸው።
ባለ 230 ኪሎ ቮልት መልካዋካና ራሞ ጎዴ ሲሆኑ 132 ኪሎ ቮልት ደግሞ ሀረር ፊቅ 155 ኪሎ ሜትር ያህል ነው። በአጠቃላይ 674 ኪሎ ሜትር ያህል የከፍተኛ ኤሌክትሪክ ማስተላለፊያ መስመሮች በአሁኑ ሰዓት ግንባታቸው ሙሉ በሙሉ ተጠናቆ ለአገልግሎት ዝግጁ ሆነዋል።
መስመሮቹ ከመልካ ወከና የኤሌክትሪክ ኃይል ማመንጫ ግድብ የሚመነጨውን ኃይል ወደ ራሞ ጎዴና ፊቅ የማስተላለፊያ ጣቢያዎች የሚያደርሱ ናቸው። መስመሮቹ ከብሔራዊ የኃይል ትስስር ጋር በአስተማማኝ ሁኔታ የሚያገናኙና ቀድሞ ለነበሩት ማስተላለፊያ መስመሮች ተጨማሪ አቅም የሚሆኑ ናቸው።
መልካዋካና ራሞ ጎዴና ሀረር ፊቅ የተገነቡት እነዚህ 674 ኪሎ ሜትር ያህል ከፍተኛ የኤሌክትሪክ ማስተላለፊያ መስመሮች በተለይ በኦሮሚያ፣ በደቡብ እና በሶማሊያ እንዲሁም በሀረሪ የሀገራችን ክፍሎች አስተማማኝ የኤሌክትሪክ ፍሰት እንዲኖር ያደርጋሉ ወይም አስተማማኝ የኤሌክትሪክ ኃይል እንዲያገኙ ያደርጋሉ። በተለይ ለኤሌክትሪክ ለተዳረሰባቸው ለገጠርና ለከተማ አካባቢዎች ማለት ነው።
ከኃይል ማስተላለፊያ መስመሮቹ ጎን ለጎን የኃይል ማከፋፈያ ጣቢያዎች አዲስ ግንባታና አቅም የማሳደግ ስራ መከናወኑንም ነው አቶ ምስክር የተናገሩት። በመልካ ወከና የማከፋፈያ ጣቢያ ላይ አቅም የማሳደግ ስራ የተከናወነ ሲሆን በራይቱና ጎዴ ደግሞ አዲስ ማከፋፈያ ጣቢያዎች ተገንብተው ለአገልግሎት ዝግጁ ሆኗል። በሻኪሶና ፍኖተ ሰላም በከፍተኛና መካከለኛ የቮልቴጅ መጠን የማከፋፈያ ጣቢያዎች ተገንብተው መጠናቀቃቸውንም ተናግረዋል። ስራቸው በ2001 የተጀመረው የኃይል ማስተላለፊያ መስመሮቹና የማከፋፈያ ጣቢያዎቹ ግንባታ 2.1 ቢሊዮን ብር የፈጀ ሲሆን 82.5% ከግብፁ ኤልሲዊዲ ኩባንያ በብድር የተገኘ፣ ቀሪው ደግሞ በኢትዮጵያ መንግስት የተሸፈነ ነው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች በነበሩት ምትክ አዲስ ስራ አስፈጻሚዎች እንደሚያደራጁ የኢትዮጵያ ኡለማ ፈትዋና ዳዕዋ ምክር ቤት አስታወቀ። ምክር ቤቱ በመጪው እሁድ በሚያደርገው ጉባኤ አዲስ አመራሮች ይፋ እንደሚደረጉ ገልጿል። ይድነቃቸው ሰማው ያጠናቀረውን አለማየሁ ታደሰ ያቀርበዋል።
የኢትዮጵያ ኡለማ ፈትዋና ዳዕዋ ምክር ቤት ከእስልምና እምነት ጋር በተያያዙ ጉዳዮች ሃይማኖታዊ መፍትሄ በመስጠት እልባት እንዲያገኙ ያደርጋል። የምክር ቤቱ ዋና ጸሐፊ ሼህ ኢዘዲን አብዱልአዚዝ እንደገለጹት ባለፉት 2 ዓመታት በክልሎችና በሁለቱ የከተማ አስተዳደር እስልምና ጉዳይ ምክር ቤቶች የተመረጡት የቀድሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚዎች የሚጠበቅባቸውን ስራ አልሰሩም። እናም አመራሮቹን የመረጡት ምክር ቤቶች ከኃላፊነታቸው እንዲነሱ በመወሰን የኡለማ ፈትዋና ዳዕዋ ምክር ቤቱ መፍትሄ እንዲያፈላልግ መጠየቃቸውን አብራርተዋል።
ውክልና የተሰጣቸው የጠቅላይ ምክር ቤቱ ስራ አስፈጻሚዎችን የየክልል እስልምና ጉዳዮች ከፍተኛ ምክር ቤት ባለፈው አንድ ወር ውስጥ በምክር ቤቶቻቸው በመሰባሰብ በምትካቸው አዲስ ወኪሎቻቸውን መምረጣቸው ገልጸው የጠቅላይ ምክር ቤቱ አስቸኳይ ጉባኤ ተጠርቶ ሰላማዊ የስልጣን ሽግግር እንዲደረግ ጠይቀው ምላሽ በማጣታቸው ምክር ቤታችንን መፍትሄ እንዲያፈላልግላቸው በደብዳቤ ጠይቀውናል።
ሆኖም ምክር ቤቱ የቀድሞ ስራ አስፈጻሚዎችን ቢያነጋግርም ተገቢውን ምላሽ አላገኘም ብለዋል። ምክር ቤቶቹ በቀድሞ አመራሮች ምትክ ሌሎች አመራሮችን መምረጣቸውን የጠቆሙት ሼህ ኢዘዲን አዲሶቹን አመራሮች በመጪው እሁድ ይፋ እንደሚያደርግ ተናግረዋል።
የጠቅላይ ምክር ቤቱ ፕሬዝዳንት፣ ምክትል ፕሬዝዳንት፣ ዋና ጸሐፊ በአጠቃላይ ሁሉም ስራ አስፈጻሚዎች በሚባል ደረጃ የየክልል እስልምና ጉዳይ ከፍተኛ ምክር ቤቶች አስቸኳይ ጉባኤ በመጥራት ከኃላፊነታቸው ያነሷቸው በመሆኑ የሀገራችን የሙስሊም ጉዳዮች መፍትሄ ሳያገኙ እንዳይንጠለጠሉ ለማድረግ የካቲት 15 2007 ዓ.ም አስቸኳይ ጉባኤ በማድረግ የፌዴራል ጠቅላይ ምክር ቤቱ ስራ አስፈጻሚዎች መልሰን እናደራጃለን።
የአዲስ አበባ መንገዶች ባለስልጣን አዲስ የመንገድ ግንባታ ለማከናወንና በከተማዋ ቀድሞ የተገነቡ መንገዶችን ዲዛይን ለማስጠናት ከሁለት ሀገር በቀል ተቋማት ጋር የ135 ሚሊዮን ብር ስምምነት ተፈራረመ። የሚገነባው መንገድ ከሬዲዮ ቤከን ፍሳሽ ማጣሪያ መንገድ ወደ ቦሌ ለሚ ኢንዱስትሪ ዞን የሚዘልቅ ሲሆን 1.7 ኪሎ ሜትር ይረዝማል። የዲዛይን ጥናት ስምምነቱ ቀደም ሲል ተጠናቀው በስራ ላይ ያሉ 21 መንገዶችን ከአቀማመጥና አዋሳኝ ሁኔታዎች ጋር በማስጠናት ለከተማው አጠቃላይ ማስተር ፕላን በግብአትነት እንዲውል ይሆናል። የአዲስ አበባ መንገዶች ባለስልጣን ዋና ስራ አስኪያጅ ኢንጂነር ፈቃደ ኃይሌ እንዳሉት ስምምነቱ የተፈረመባቸው ፕሮጀክት የከተማዋን የመንገድ መረብ ለማሳደግና ለማዘመን ከፍተኛ ሚና እንደሚኖራቸው ይጠበቃል። ስራዎቹም ከ6 እስከ 8 ወራት ባሉት ጊዜያት የሚጠናቀቁ ናቸው። ሪፖርተራችን ሙሉቀን ታደገ እንደዘገበው።